ሰው ሲያመጣልህ መቀበል በራሱ እኮ ከፍታ ነው። ለምን? ካልተቀበልከው ሰውየው ቅር ሊሰኝ ይችላል። ካልተቀበልከው ናቀኝ ሊል ይችላል። ካልተቀበልከው ኮራብኝ ሊልህ ይችላል። ስለዚህ ያ ስሜት እንዳይሰማው ስትቀበለው ደስ ይለዋል፣ በጣም ደስ ይለዋል። አንዳንዴ ያስተውላችኋል። ሰው ግብዣ ጠርቷችሁ ስትሄዱለት እናንተ ተጋብዛችሁ ከምትበሉት በልታችሁ ጠጥታችሁ ከምታገኙት ደስታ የበለጠ ጋባዡ ደስ ይለዋል። ጋባዡ ደስ ይለዋል። ብንቀርበት እሳ በጣም ቅር ይለዋል። በቃ ናቀኝ፣ አያከብረኝም፣ የተለያየ ነገር ነው የሚተረጉመው። ስለዚህ እናንተ ናችሁ ሰውየውን ያከበራችሁት ማለት ነው። ቤቴ በመምጣታችሁ አከበራችሁኝ፣ ግብዣዬን በመቀበላችሁ አከበራችሁኝ። አላህ ያክብርልኝ፣ አላህ ከፍ ያድርጋችሁ፣ ደስ ብሎኛል። ምን ማለት ነው? ይህ ማለት አንተ ሳትጠይቅ ሳትለምን የመጣልህን ነገር መቀበልህ ያንተ ከፍታ ነው፣ ያንተ ትልቅነት ነው። ስጦታን መቀበል ትልቅ ኒዕማ ነው። ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም ሰደቃን አይቀበሉም ነበር፣ ዘካንም አይቀበሉም ነበር፣ ስጦታን ግን ይቀበሉ ነበር። ለምን? ስጦታን መቀበል ከፍታ ነው፣ ደረጃ ነው፣ ማዕረግ ነው በራሱ ማለት ነው።